ተረጋጊ።
ውይ መጣሽ? ነይ ተቀመጪ እዚህ ጋር። እንደ አጋጣሚ ሆኖ ደግሞ ቁርስ ልንበላ ስንል ነው የመጣሽው አይደል እንዴ? ማለት
አዎ። እኔ የምልሽ የኔት ምን ሆና ነው እንደዚህ ሆነችው?
ትንሽ የአእምሮ እክል ገጥሟት ነው እና ከእሷ አገገመች ስንል ደግሞ ሰውነቷ paralyze ሆነ።
በጣም ያሳዝናል።
አሁን ያለችበት ሁኔታ ትንሽ ጥሩ አይደለም። ትንሽ treatment ያስፈልጋታል።
ያሳዝናል። ለማንኛውም ግን የኔ ፍቅር በምትፈልጊው ነገር ሁሉ ማግዝሽ ነገር ካለ አለው። እሺ፣ አንቺ ለማገዝ ሁሌም ዝግጁ ነኝ።
አውቃለሁ። አመሰግናለሁ።
ሮብዬ፣
ወይ።
ቅድም ትንሽ ተናድጄ አስደነገጥኩ አይደል? ይቅርታ።
አረ ችግር የለውም። ደግሞ ምንም ብትይ አንቺ ልክ ነሽ። እኔ ነኝ ጥፋተኛው። አታርጊ ያልሽኝን ነገር ማድረግ አልነበረብኝም።
አረ አንተ ምንም አላጠፋህም። ያው እኔ እናቴ ካየችኝ ድንገት ትናደዳለች ብዬ ነው እንጂ ያንተ እንኳን ጥፋት ሆኖ አይደለም።
ይገባኛል እኮ፣ ግን ደግሞ ያን ያህል መጨነቅ የለብሽም። ከወደፊት ባልሽና ከአሁኑ ፍቅረኛሽ ጋር መታየትሽ እኮ ያን ያህል ችግር የለውም።
አንተ ትቀልዳለህ። እኔ እኮ አንተን አግኝቼ ቤት ስገባ እንዴት ልቤ እንደምትጨነቅ ብታይ።
እንዴ ለምን እናትሽ ከኔ ፍቅር እንዲያዘሽ ጠረጠረች እንዴ?
እንዴ አረ አላወቀችም። ግን ከአንተ ጋር እዚህ ቆይቼ ቤት ስሄድ ዳግምን በአንተ ስም እየጠራሁት።
እንዴ የምርሽ ነው? ዳግምን በእኔ ስም መጥራት ጀመርሽ?
አዎ። ደግሞማ ሀሳብ ውስጥ ሄጄ ከሀሳቤ ስመለስ አፌ ላይ የሚመጣው ያንተ ስም ነው።
ታድዬ ቤት ገብታ እንኳን የማትረሳ ሚስት አለች።
ኧረ እባክህ መቼ ያገባኝና ነው ሚስቴ የምትለው?
እንዴ ምን ቀረ? ቀለበት አላሰርኩልሽም እንጂ እኮ እኔ ከወደድኩሽ ቆየሁ።
ወይኔ ጉዴ! ሮቤል ሰው እንዳያየን ልቀቀኝ።
እኔ ማንም ቢያየን ግድ የለኝም።
ሮቤል እናቴ ካየችን ትቆጣኛለች። ልቀቀኝ።
እባክሽ ሰበብ አትደርድሪ። ማንም የማያየን ቦታ አይደል እንዲ ያለ ነው። ማን ያየናል?
እሺ አጥብቀህ እያዝከኝ ነው። እኔ እፈራለሁ።
በፍጹም መፍራት የለብሽም። እኔ እጆች ውስጥ እስካለሽ ድረስ ልትፈሪ አይገባም። ምክንያቱም እኔ መቼም አልለቅሽም።
ሮቤል መቼም አትተወኝም?
በፍጹም አልተውሽም። ምን ያህል እንደማፈቅርሽ ከዓይኖቼ ማየት አትችይም?
እኔም እኮ አፈቅርሃለሁ።
ስለዚህ ምንም ነገር በመሀላችን ሊፈጠር አይችልም ማለት ነው። እኔ መቼም አልተውሽም።
እኔም።
ታዲያ ለምንድን ነው ቀና ብለሽ አይኔን እያየሽ ማታወሪ?
እኔ እኮ የአንተን አይን ማየት ያስፈራኛል።
እኔ ደግሞ አይንሽን ሳላይ መዋል አልችልም ማህሌቴ።
ማህሌቴ እንዲህ ብለህ ስጠራኝ እኮ ልቤ ሽብር ነው የሚለው። አንተ ለእኔ ዓለሜ ነህ።
ማለቴ ቆይ ግን ለምንድን ነው ከአንቺ ጋር ስገናኝ ሰዓቱ እንደዚህ የሚሮጥብኝ? የምሬን እኮ ነው። በዚህ ከቀጠልኩማ ስንጋባ ቶሎ ማረጅ ይመስለኛል።
እኔ ራሱ አንተን ሳገኝ ሁሉን ነገር ነው የምረሳው። አንተን መተው አልችልም። ለእኔ ህይወቴ ነህ። አንተን ከማጣት በላይ ሞት ራሱ አያስፈራኝም። አንተን ማጣት ነው የሚያስፈራኝ ከሞት በላይ።
እኔ በህይወት እያለሁ መቼም አታጭኝም።
እሺ፣ እንዳላጣ እንዳትተወኝ። እሺ?
በፍጹም አልተውሽም።
ወይኔ ወይኔ ጉዴ! ወይኔ ጉዴ! እማዬ እኮ ከጎረቤት ድስት አምጪ ብላ ነበር የላከችኝ። እኔ አንተን ሳገኘው ሁሉን ነገር ረሳሁት። አስገደልከኝ በቃ።
በቃ እሺ፣ ወይ እኔ በሳይክል ሄጄ አመጣልሻለሁ። አትጨነቂ።
ኧረ እባክህ ጭራሽ ደግሞ ወንድ ላከች ብለህ ልታስገድለኝ ነው። በቃ እኔ ልሂድ። ቻው። እሺ።
ይሻላል።
ደህና ነሽ የኔ እህት? ማለት
ደህና ነኝ።
ደህና አትመስይም። ውሃ ነገር ላምጣልሽ?
እሺ። ደህና ነህ ሮቤል?
ሮቤል? ስሜን እንዴት አወቅሽ?
አላወከኝም? ማህሌቴ ማሂ እኮ ነኝ።
ማህሌት ማህሌት፣ በጣም ይቅርታ አላስታወስኩሽም። የት ነበር የምንተዋወቀው?
እንዴ ሮቤል ምን ሆነሃል? ማህሌቴ ያንተ ማሂ እጅ ላይ ያረከውን ጌጥ እኮ እኔ ነኝ የሰጠውክ።
ጌጥ? እንጃ።
እንኪ ነይ
እሺ።
በቃ እኔ ልሂድ ፍቅር፣ በጣም ሰዓት ሄደ።
ደርሷል እኮ። ምንድን ነው ቁርሱን በልተህ ትሄዳለህ እንጂ።
አይ ግድ የለም ብሄድ ይሻላል።
ኧረ በእናትህ ትንሽ ቆይ። መልካም ቀን በል ቻው።
እሺ።
እናንተ ላቀራርብላችሁ።
አይ
ለእሷንም ማቢያ።
አይ በእውነት በፍጹም አያስፈልግም። ቁጭ በይ፣ በልተን የመጣ ነው። ሮቢ ምን ሆነሃል? ፊት ልክ አይደለም።
ደህና ነኝ፣ ምንም አልሆንኩም።
እንዴ እንዴት ነው ምንም አልሆንኩም የምትለኝ? የሆነ ነገርማ ሆነሃል።
አረ ምንም አልሆንኩም፣ እንደዚሁ ነው።
አረ እባክህ እኔን ማታለል የምትችል ይመስላል?
ግድ የለም አትጨነቂ፣ ደህና ነኝ።
አረ ጭራሽ ብለህ ብለህ ከኔ ሚስጥር መደበቅ ጀመርክ።
ማለቴ እኔ እኮ ከአንቺ የምደብቀው ነገር ኖሮኝ አይደለም። እሺ ቆይ ዛሬ ምንም ትዝ የሚልሽ ነገር የለም?
ዛሬ ምንድን ነው?
ማለቴ በደንብ አስቢ እስኪ፣ አስቢ እንጂ ምንም ትዝ አይልሽም?
አረ እኔ ምንም አላስታውስም። ምንድን ነው?
ዛሬ እኮ ልደቴ ነው። ከቅድም ጀምሮ መልካም ልደት እንድትይኝ እየጠበቅኩ ነበር። ቤት ውስጥ ትልቅ ድግስ አለ። እሱን ትቼ የመጣሁት እኮ አንቺ መልካም ልደት እንድትይኝ ነበር።
ወይኔ ሮቢ፣ ውሽ፣ ለካ ዛሬ ልደትክ ነው። እንዴት ረሳሁት? በእናትክ።
ነው እንደዛ ነው። እሺ።
እህ ሮቢ በቃ አታስጨንቀኝ። እረስቸው እኮ ነው።
ማለቴ አሁንም እኮ ምንም እያልሽኝ አይደለም።
ገና ወሩ ሲገባ ነበር ልደትን ያወቅኩት። ዛሬ ልደትክ እንደሆነ በደንብ አውቃለሁ። አሁንም እኮ መልካም ልደት ልል ነበር የጠራው። ግን
ግን ምን ማለቴ? ግን ምን?
ግን የገዛውልህ ስጦታ በጣም ትንሽ ነው።
ለእኔ ስጦታ ገዝተሽልኛል ማለቴ?
አዎ፣ ግን ርካሽ ነው። ለዛ ነው መልካም ልደት ያላልኩ፣ አሳፍሮኝ ነው።
ለምንድን ነው ያፈርሽው? ማለት ምንድን ነው ያሳፈረሽ? ማወቅ እፈልጋለሁ።
የገዛውልህ ስጦታ artificial ና በጣም ርካሽ ነው። ግን እኮ ወሩ ከመግባቱ በፊት ነው ለልደትህ ሳጠራቅም የነበረው። በቃ ግን አልተሳካልኝም።
እሺ የታለ የገዛሽልኝ? Wow በጣም ያምራል ማለቴ።
ተው አትቀልድብኝ ሮቢ።
የምሬን ነው ማለቴ። እንቺ እጄ ላይ አድርጊልኝ፣ ደግሞ በጣም ያምራል።
እውነትህን ነው ሮቢ?
ማለቴ ሙች።
በቃ ራስ አድርገው።
ታውቂያለሽ ማለቴ፣ ቤቴ ውስጥ በጣም ትልቅ ድግስ ተደግሷል። ከ50 ምናምን በላይ ሰዎች አሉ። በጣም ውድ ውድ የሚባል ስጦታ ይዘውልኝ ነው የመጡት። ግን ይሄን ሁሉ ነገር ትቼ የመጣሁት ለምን እንደሆነ ታውቂያለሽ? ከዛ ሁሉ ነገር ይልቅ አንቺ አቅፈሽ እንኳን ተወለድክ ስትይኝ ትልቅ ደስታ ስለሚሰማኝ።
ይሄ ወር ሲገባ ነበርኩ ልደትክ እንደሆነ ያወቅኩት። ግን ምንም ማድረግ አልቻልኩም ሮቢ። ደግሞ ሁሌ አንተን ሳስብ አንድ የሚያስፈራኝ ነገር አለ።
ቆይ ምንድን ነው የሚያስፈራሽ ማለቴ? ለምንድን ነው የምትፈሪው? እኔ ምንም አልገባኝም።
ሮቢ፣ እኔ እናንተ መሀል ያለው ትልቅ የኑሮ ልዩነት ነዋ።
ለምን እንደሱ አልሽ ማለቴ? እኔ እኮ የቤተሰቦቼ ሀብት ለእኔ ምንም አይደለም። የእነሱ ቪላ ቤት ለእኔ ዋጋ የለውም። ታውቂያለሽ፣ እዛ ቤት ከማሳልፈው ጊዜ ይልቅ ሰው እንዳያየኝ ተደብቄ መጥቼ አንቺን ማግኘቴ ለእኔ ትልቅ ነገር ነው። ቤተሰቦቼ በሚሰጡኝ ብር እየተዝናና ከማሳልፈው ጊዜ ይልቅ ለአንድ ደቂቃ እንኳን ከአንቺ ጋር መተቃቀፍ ነው የምፈልገው።
እሱ እኮ ልክ ነው ሮቢ፣ ግን አንተ አንድ ያልገባ ነገር አለ። ይኸውልህ።
ምንም ያልገባኝ ነገር የለም ማህሌቴ፣ በደንብ ገብቶኛል። ይሄ ነገር አንቺን ምን ያህል እንደሚያሳስብሽ በደንብ አውቃለሁ። ግን በቃ የኔና የአንቺ መዋደድ ብቻ በቂ ነው።
እሺ እሺ፣ በቃ እንኳን ተወለድክልኝ ሮቢልዬ።
እና ደግሞ የሰጠሽኝ የእጅ ጌጥ በጣም ነው የሚያምረው። ለዘላለም ከኔ ጋር ይኖራል። መቼም አላወልቀውም።
ኧረ እባክህ በላ አትቀልድብኝ። ዛሬ ቤት እንደገባ ካውልቅና አስቀምጠው ለማስታወሻ ያክል ነው።
በጣም ይቅርታ ማህሌቴ፣ መቼም ቢሆን ይህ ስጦታ ከኔ አይለይም። ደግሞ ለምንድን ነው ማስታወሻ የምትሰጪኝ? እኛ የምንለያይ ሰዎች ነን እንዴ?
አሁን እንደሱ ለማለት ፈልጌ አይደለም፣ ግን አለ በቃ ዝም ብዬ ነው።
እንደዛ ብሎ ነገር የለም ማለቴ። እኔና አንቺ በፍጹም የምንለያይ ሰዎች አይደለንም እና ደግሞ መቼም አንለያይም።
እሺ በቃ ግን ይህንን ጌጥ ታውልቀዋለህ።
ለምን?
በደንብ አጠራቅሜ የሚያምር ወርቅ ስለምገዛልህ በሱ ትቀይረዋለህ።
በቃ እንደዛ ከሆነ አንቺ እስክትቀይሪው ድረስ እኔ ጋር ይቆያል።
እሺ በቃ አስቀምጠው።
ቆይ
እንዴ ሮቢ፣ ይሄ ምንድን ነው?
የአንገት ጌጥ ነዋ። ከኔ ይልቅ አንቺ ላይ በጣም ያምራል
እኮ። ግን እኮ ወርቅ ነው ማለት ውድ ነው።
ማለቴ አይደለም ወርቅ diamond እንኳን ቢሆን ለአንቺ ያንስብሻል እንጂ አይበዛብሽም።
ደህና ነሽ የኔ እህት?
ደህና ነኝ።
በጣም አሪፍ። እንደዛ ከሆነ ሕክምናችንን መጀመር እንችላለን ማለት ነው። ከዛ በፊት ግን አንዳንድ ጥያቄዎች ልጠይቅሽ እፈልጋለሁ።
እሺ መጠየቅ ትችያለሽ።
አንቺ ምን ሆነሽ? ቅድም ስለ እሷ ስንጠይቅሽ ስሜታዊ ስትሆኝ ስላየሁሽ ነው።
የቤታቸው ሰራተኛ ነኝ፣ ማለቴ ቤት አጋዥ ነኝ።
እንደዛ ከሆነ ስለ እሷ መጠይቀው የቅርብ ሰው ያስፈልገኛል ማለት ነው።
ስለ እሷ ከእኔ የተሻለ የሚነግርሽ ሰው አታገኝም።
እንዴት የቤት ሰራተኛቸው ሆነሽ እንዴት ስለ እሷ በዚህ ልክ ልታውቂ ትችያለሽ?
የአሰሪውን ባህሪ እኮ ጠንቅቆ የሚያውቀው የቤቱ አጋዥ ነው አይደለም እንዴ?
እንዴት?
ልጇን ብትጠይቂያት ስለ እናት ፍቅሯ ትነግርሻለች። ጓደኞቿን ብትጠይቂያቸው ስለ ተጫዋችነቷ፣ ስለ ቅንነቷ፣ ስለ ተግባቢነቷ ይነግሩሻል። ሁሉም የሚያውቁት ግማሽ ማንነቷን ነው። እኔ ግን ሙሉ ማንነቷን አውቃለሁ። የቤት ሰራተኛን ስትጠይቂ ግን ስለ አሰሪው ጥሩ መጥፎን ባህሪውን፣ ንዴቱን፣ ብስጭቱንም የቤት ገበናና ሚስጥሩንም ጠንቅቆ ያውቃል።
አይገርምም? በዚህ መንገድ አስቤ አላውቅም ነበር።
አዎ ብዙ ሰው አስቦት አያውቅም።
ከዛ በፊት አንድ ጥያቄ ልጠይቅሽ።
እሺ ይቻላል፣ መጠየቅ ትችያለሽ።
እስከ ስንት ተምረሻል?
እስከ 12 ተምሬያለሁ። ያው ውጤት መጥቶልኝ አዲስ አበባ ዩኒቨርሲቲ በህግ ነበር የተመደብኩት። ግን የሰው ልጅ ህይወት ምን እንደሚሆን አይታወቅም።
በጣም ይገርማል።
እስኪ ተይኝ አክስቴ፣ እንደው እንዲቹ ሙሉ ሌሊቱን ሲያንቀጠቅጠኝ ሲያንዘረዝረኝ ነበር። አሁን ዮአዳን እንዴት ታደርጋለች ቢባል ማን ያምናል አክስቴ? አክስቴ ደግሞ አዎ ራሷ የዋዳ እናት ያደረገችው እያልኩሽ። እንደው አክስቴ የሆነ ወሳ እንዲ ሆኗል። ያቺ ምስኪን ሴትዮ እንደው እግዜር በእኔ ተመስሎ ህይወቷን አትርፎላታል። በቃ አክስቴ እደውልልሻለሁ። እሺ እሺ፣ መልሼ እደውላለሁ።
ደህና ዋልሽ አበጅሽ?
ደህና ዋልሽ።
ምንድን ነው የዋዳን ምን አድርጋ ነው?
ምን አደረገች? ምን አደረገች አልኩኝ።
ኧረ ተረጋጊ። ምን ሆነሻል? አሁን እኮ ስለ ዮአዳን እያወራሽ ነበር። ለዛ ነው የጠየኩሽ።
ያው ዮአዳን አይደለች ከክፍለ ሀገር ያመጣችኝ። ስለ እሱ እኮ ከአክስቴ ጋር እያወራሁኝ እኮ ነው።
አሀ ያው አይመስለኝም አበጅሽ። የሆነ ከኔ ልትደብቂ የፈለግሽው ነገር አለ።
ማ እኔ?
አበጅሽ መቼም እናቴ ያለችበት ሁኔታ ይገባሻል አይደል?
እናትሽ ያለችበት ሁኔታ እኮ ይገባኛል። እንደው አይኗ ክርትት ሲል አንጀቴ እኮ ልውስ ነው የሚለው።
አበጀሽ፣ ያው እዚህ ቤት ውስጥ እንደምታይኝ እኔ በጣም ብቸኛ ሰው ነኝ እና ደግሞ ነገሮችን ሁላ ማደርገው ብቻዬን ነው። የዋዳን ደግሞ እንደምታያት አይነት ሰው አይደለችም።
እሱንማ አየሁ እኮ።
እሱንማ እኮ አየሁት ማለት አልገባኝም። ምን ስታደርግ አየሻት?
ይኸውልሽ ሊዲያ፣ አሁን የምነግርሽን ነገር ለሌላ ሰው ለማንም እንዳትናገሪ።
እሺ እሺ፣ ንገሪኝ።
እኔ ራሱ ይሄንን የምነግርሽ እንደው እናትሽ ያለችበት ነገር ስላሳዘነኝ፣ እኔ ደግሞ የእናት ነገር አንጀቴን ስለሚበላኝ ስለማይሆንልኝ ነው የምነግርሽ።
እሺ እሺ አበጅሽ፣ ለማንም ሰው አልናገርም።
ይኸውልሽ ሊዲያ፣ አንቺ እናትሽን ጠንከር ብለሽ መጠበቅ አለብሽ።
ለምን?
ትናንትና ማታ ሽንቴን ልሸና ሌሊት ተነስቼ ነበረ። ልክ ከሽንት ቤት ስወጣ ሳሚና ዮአዳን እናትሽን ይዟት እየወጡ ነበረ። ከዛ በዛ በሌሊት የት እንደሚወስዷት ስጠይቃቸው ሆስፒታል ነው አሉኝ። ዝም ብያቸው ገብቼ ልተኛ ነበረ። ግን ደግሞ ለምን እንደሆነ አላውቅም፣ በቃ የሆነ ነገር ውስጤን ሽክክ አደረገኝና ተከተልኳቸው።
ከዛን ምን አበጀሽ? ተከተልሻቸው? ከዛስ?
ከዛ እናትሽን ከከፍታ ላይ ሆኖ ቁልቁል ሊለቋት ነበረ።
እናትሽን ሊወረውሯት ነበረ?
ይኸውልሽ ሊዲያ፣ ይህንን ነገር ለሌላ ለማንም እንዳትናገሪ።
እሺ አበጀሽ፣ ለማንም ሰው አልናገርም። አደራሽን፣ ይህንን ነገር እኔ እንዳወኩኝ ማንም ሰው እንዳያውቅሽ።
እሺ እናቴ፣ እንደው እንዲች ብለሽ እንዳታስቢ። እኔ አበጀሽ ለማንም ትንፍሽ አልልም።
እሺ አበጀሽ፣ ያው እንደነገርኩሽ ነው። እኔ እዚህ ቤት ውስጥ በጣም ብቸኛ ሰው ነኝ እና ደግሞ ከጎኔ ሆኖ ነገሮችን ማደርጋቸውን ነገሮች ሁላ የሚያግዘኝ ሰው እፈልጋለሁ እና አብረሽኝ እንድትሆኝ እፈልጋለሁ።
እንዴ ይህ እኮ ለእኔ በጣም ነው ደስ የሚለኝ። በጣም ደስ ይለኛል።
እሺ በቃ ቤቻው።
ማህሌት፣ ማህሌት፣ ወይ ሕክምናዋን ጨርሳለች። ለዚህ መሄድ ትችላላችሁ።
እሺ።
እናመሰግናለን።
ምስል አይደለም። ቆይ አስገቢያትና ወጥቼ ላግዝሽ።
ሀያት፣ እሺ አሁን ምን እንደፈለግሽ ልትነግሪኝ ትችያለሽ?
ሊዲያ፣ ከባድ ችግር ውስጥ ነን።
አንቺ ሴት ከአፍሽ ደህና ነገር አይወጣም እንዴ? ደግሞ ስለምን ችግር ነው የምታወሪው? አልገባኝም።
በደንብ ስሚኝ ሊዲያ፣ እናትሽ ወንጀለኛ እንደሆነች በደንብ ታውቂያለሽ አይደል እንዴ?
10 ጊዜ ወንጀል ወንጀል ማለት አይደክምሽም እንዴ? ቆይ አንቺ
ቆይ አንቺ እስከ መቼ ነው ያንቺን ልጅነት ማስታመመው? አይታይሽም እንዴ? እናትሽ ታማለች። ተመልከቺ፣ የአንቺ እርዳታ ያስፈልጋታል። አንቺ ግን እስካሁን ምን እያደረግሽ ነው?
እሺ ምንድን ነው ንገሪኝ።
ሊዲያ፣ እናትሽ ብዙ ሚሊዮን ብር ብድር አለባት። ያበደራት ሰው ደግሞ አሁን ገንዘቡን ማግኘት ይፈልጋል።
ከማን ነው የተበደረችው?
ይኸውልሽ አበዳሪዋ ሳምቦስ ይባላል። እሱ ብድሩ እንዲከፈለው ይፈልጋል እናትሽ ደግሞ እዳዋን መክፈል አልቻለችም።
ቆይ እስቲ አሁን ገንዘብ ከየት አምጥተን ነው የምንከፍለው? እንኳን አይደለም በሚሊዮን የሚቆጠር ይቅርና በ100,000 ብር እንኳን ክፈኝ ቢለኝ ከየትም አምጥቼ የምከፍለው ገንዘብ የለኝም። ከፈለገ ይክሰሰን።
መክሰስ ነው ያልሽው ሊዲያ? እናትሽ እኮ ሕግ በሚያውቀው መንገድ አይደለም ብድሩን የተበደረችው። ሳምቦስ የራሱ ቋንቋ አለው።
እንደሱ ከሆነ በቃ ይጠብቅ። በቂ ማስረጃ ከሌለው ምንም ማድረግ አይቻልም።
ሊዲያ፣ ሰውየው እኮ ከባድ ወንጀለኛ ነው። 10 ማስረጃ ቢኖረው ፍርድ ቤት ለፍርድ ቤት ወረቀት ይዞ የሚንከራተት ይመስልሻል?
እና ምን ያደርጋል?
ይኸውልሽ ሳምቦስ የራሱ ሕግ አለው። አሻፈረኝ ብለሽ አንድ እርምጃ ብትራመጂ በራሱ የመሳሪያ ቋንቋ ያናግርሻል። አሁን ገባሽ?
እና ታዲያ አሁን እኮ ይሄንን ለእኔ መንገርሽ ምንም ጥቅም የለውም። ከየት አምጥቼ ከፍለዋለሁ? ከየትም አምጥቼ መክፈል አልችልም። በቃ አልገባሽም እንዴ?
አይ ሊዲያ፣ ግዴታ የሆነ ነገር ማድረግ አለብን። ይሄን ደግሞ ማድረግ የምትችለው ዮአዳን ብቻ ናት።
እንዴት?
አሁን ንብረቱ በሙሉ በዮአዳን ስም ነው። ሂሩት ብትድን እንኳን ምንም ነገር ማድረግ አትችልም። ግዴታ የዮአዳን ፈቃድ ያስፈልጋቸዋል።
አያይ ሀያት፣ በጭራሽ አይሆንም። ያለን ንብረቱ በዮአዳን ስም ሊሆን አይችልም በጭራሽ።
አሁን ያንቺ እንደዚህ መሆን ምንም ጥቅም የለውም ሊዲያ፣ ተረጋጊ።
ቆይ እንዴት ነው የምረጋጋው? ያለን ሀብትና ንብረቱ በዮአዳን ስም ሆኗል እያልሽኝ እኮ ነው። እማዬ እንዴት እንደዚህ አይነት ነገር ታደርጋለች? በጭራሽ አይደረግም።
አዎ እሱን በደንብ አውቃለሁ። ግን እናትሽ ይሄ እንዲሆን ያደረገችበት የራሷ የሆነ በቂ ምክንያት አላት።
ይህንን ለማድረግ ምንድን ነው ምክንያቷ? ቆይ እንዴት እንደዚህ ታደርጋለች?
ይኸውልሽ ሊዲያ፣ እናትሽ ይህንን ያደረገችው እስካሁን ለፈጸመችው ወንጀሎች በሙሉ መጨረሻ ላይ ቢደረስባት እንኳን ተጠያቂዋ ዮአዳን እንድትሆን ነው።
ማለት ቆይ አሁን እማዬ ለሰራችው ወንጀል ተጠያቂዋ የዋዳ ናት ማለት ነው?
ግማሽ በግማሽ አዎ። ግን እናትሽን በወንጀል እየተፈለገች ነው።
እሺ ቆይ አሁን እኔ ምንድን ነው ማድረግ የሚገባኝ?
ይኸውልሽ ሊዲያ፣ የእናትሽን ብድር ዮአዳን መክፈል አለባት። ለሱ ደግሞ ዮአዳን ራሱ ገንዘቡን ማግኘት አትችልም።
እንደማትችል አንቺ በምን አወቅሽ?
የእናትሽን ብልጠት በቅጡ የተረዳሽው አልመሰለኝም። ለመሆኑ ከወንጀል ቅጣት ብቻ ለመዳን ብላ ይሄን ሁሉ ንብረት ለዮአዳን የምታስተላልፈው ይመስልሻል?
እና
ይኸውልሽ ንብረቷን ሊተካ የሚችል ገንዘብ ተበድራበታለች። ዮአዳን በሆነ አጋጣሚ የሆነ ገንዘብ አግኝታ ንብረቷን ካላተረፈች በስተቀር ባዶ ድርጅት ከወንጀል ጋር ነው የተረከበችው።
እና ገንዘቡ የማየ እጅ ላይ ያለ ማለት ነው?
አዎ ሊዲያ፣ የኔና ያንቺ ስራ የሚሆነው ያንን ገንዘብ ፈልጎ ማግኘት ነው። አሁንስ ለምን በአካል እንደፈለግኩሽ ገባሽ?
አሁን በደንብ ገብቶኛል። ቆይ ግን እንዴት ነው እማዬ ያስቀመጠችውን ገንዘብ ማግኘት የምንችለው?
ይሄንን መስራት የምትችይው አንቺ ነሽ ሊዲያ። እናትሽ ታስቀምጥበታለች ብለሽ የምትጠረጥሪውን ቦታ በሙሉ ፈልገሽ ይሄን ማግኘት አለብሽ።
ሀያት፣ ይሄ እኮ እንደ ቀላል ነገር ዝም ብለሽ የምታየው ነገር አይደለም። እንኳን አይደለም የበፊት ያስቀመጠችውን ወይ የረሳችውን ነገር አይደለም ልታቂ ይቅርና ቢረባት ቢጠማት እንኳን እኮ ስጡኝ የማትል ሰው ናት። በጣም ታማለች እኮ።
አዎ ሊዲያ፣ ትንሽ እንደሚከብድ አውቃለሁ። ነገር ግን ሌላ አማራጭ የለንም። ሳምቦስ እጅ ላይ ከመግባታችን በፊት ይሄን ነገር ማድረግ አለብን።
እሺ፣ የቻልኩትን ያህል እሞክራለሁ።
እናትሽ እሞክራለሁ የሆነ ነገር አደርጋለሁ ብሎ ነገር አታውቅም። ወይ እናትሽ የት እንዳስቀመጠች ትደርሽበታለሽ፣ ወይ ደግሞ ራስሽንም እናትሽንም አደጋ ላይ ትጥያለሽ ማለት ነው፣ እኔንም ጨምሮ። ትሰሚኛለሽ?
ቆይ ግን ሳምቦስ ማን ነው ይሄንን ያህል የምትፈሩት? ደግሞስ በራሱ ምን ያህል ቢተማመን ይሄንን ያህል ገንዘብ ለማየ የሚያበድራት? ለራሱ አይፈራም እንዴ?
በሳምቦስ ህይወት ውስጥ መፍራት ብሎ ነገር የለም። እሱ ድፍን ሀገሪቱ በእጁ ናት። የፈለገውን ነገር ማድረግ ይችላል። እና ደግሞ የት እንዳለ እንኳን አታቂም።
አልገባኝም። የት እንዳለ አታውቂም ማለት?
የት እንዳለ አታቂም ነዋ። ትክክለኛ ፊቱን የምናውቀው ሰዎች እንኳን 10 አንሞላም። እዚህ ሀገር ላይ ደረታቸውን የሚነፉ የትም ቦታ እንደርሳለን ብለው የሚያስቡ ወንዶች እንኳን በአካል ሳያውቁት ስሙን ሲሰሙ የሚገቡበት ነው የሚጠፋቸው።
አሁን ወደ ቤት ልሂድ። በቃ ማግኘት የቻልኩት ነገር ካለ ደውዬ አሳውቅሻለሁ።
እሺ፣ ያገኘሽው ነገር ካለ ወዲያው አሳውቂኝ። እና ደግሞ ለእናትሽ መጥቼ መድኃኒቱን እንድሰጣት ሁኔታዎችን አመቻችልኝ። ሰው ሳይኖር ደውይልኝ። ሊዲያ ነቃ በይ እንጂ ምንድን ነው አንቺ በፈዘትሽ ቁጥር እኮ ነገሮች የማንፈታበት ደረጃ ላይ እየደረሱ ነው። ምን እየሆንሽ ነው?
እሺ አልኩሽ እኮ። ደግሞ የማየ ነገር ያን ያህል አያሳስብም። አሁን ሕክምና ማግኘት ጀምራለች።
ሕክምናውን ሞክሩት፣ ግን መድኃኒቱ ያለው እጄ ውስጥ ነው። ሕክምና ምንም ዋጋ የለውም። ስለዚህ ቤት ሰው ሳይኖር አመቻችተሽ ደውይልኝ።
እሺ በቃ ደህና ደሪ። በቶሎ ወደ ቤት መግባት አለብኝ።
ደህና ነሽ?
ደህና መሸሽ።
ደህና። ምነው ግን አንተ ስትታይ ምንም ደህና አትመስልም።
አይ ምንም አልሆንኩም። እናትሽ ቤቷ የምታሳክማት ዶክተር ጋር ሄዳለች።
አውቃለሁ፣ አበጀሽ ነግራኛለች።
ግን ይህንን ማን እንዳደረገ ታውቂያለሽ?
አልገባኝም። ይሄ ለእኔ መናገር ምን አስፈልገው?
ወንጀለኛ እናትሽን በድብቅ እንድትታከም ያደረግኩት እኔ ነኝ። ያን ነገር መንግስት ቢያውቅ ምን ያህል ቅጣት እንደሚደርስብኝም በደንብ አውቃለሁ። ግን እኔ ለዚህ ቤተሰብ ሁሉንም ትቼ እየሰራው ነው።
መቼም እንዳመሰግንህ ጠብቀህ አይደለም ይሄን ለእኔ የምትነግረኝ።
ሊዲያ፣ ይህን ነገር ያደረግኩት ያንቺን ምስጋና ፈልጌ ይመስልሻል?
እና ታዲያ ለምንድን ነው ይሄን ለእኔ የምትነግረኝ?
አንዳንድ ነገሮችን ማስታወስ ያስፈልጋል። አንቺ ደግሞ ነገሮችን ቶሎ ትረሻለሽ። እሱን ላስታውስሽ እየሞከርኩ ነው።
ስላስታወስከኝ በደንብ አድርጌ አመሰግናለሁ። ግን ያን ያክል አስፈላጊ ነገር አልነበረም።
አያይ ሊዲያ፣ ግዴታ ማስታወስ ያለብሽ ብዙ ነገሮች አሉ።
ሳሚ፣ ምን እያደረግክ ነው? እጅን እያሳመምከኝ ነው። ልቀቀኝ።
አንድ ደግሞ ግዴታ ማስታወስ ያለብሽ ነገር አለ ሊዲያ። እኔ እንደምታስቢው አይነት ጥሩ ሰው አይደለሁም። እኔ ጋር ከደረስሽ ምሕረት ምናምን ብሎ ነገር የለም። ዋጋሽን ነው የምሰጥሽ።
ሳሚ ልቀቀኝ፣ እጅን እያሳመምከኝ ነው።
ይህንን ከማድረግሽ በፊት እኔም ፊት ለፊት መጋፈጥ እንዳለብሽ ማሰብ ነበረብሽ። አሁን ያ ሰዓቱ ነው ሊዲያ።
ሳሚ ምን እየሆንክ ነው? ልቀቀኝ አልኩህ አይደል እንዴ? አትንካኝ በቃ።
እስካሁን ምንም አላደረኩም ነበር ሊዲያ። አሁን ግን ግዴታ ማድረግ ያለብኝ ነገር አለ።
ምን ለማድረግ እየሞከርክ ነው? ሳሚ ምን ለማድረግ እየሞከርክ ነው? ለምንድን ነው? ልቀቀኝ እንዴ!
እስካሁን እኔን ያወቅሽኝ አልመሰለኝም። እኔ ከጀርባ ተደብቄ ምንም ነገር ማድረግ አልፈልግም። አንቺ ግን ያን ሁሉ ከጀርባ የተደበቀሽ ስታደርጊ እኔም ፊት ለፊት መጋፈጥ እንዳለብሽ ማወቅ ነበረብሽ።
ሳሚ ልቀቀኝ! ልቀቀኝ!
እንዴት ያን ሁሉ ታደርጊያለሽ? ሌላ አንቺ ላደረኩት ነገር ይሄ ነው የሚገባኝ?
ሳሚ ልቀቀኝ!
እኛነሽ ሊዲያ፣ ድጋሚ በእኔና በዮአዳን መሀል መግባት ሞክሪ፣ እገልሻለሁ ሊዲያ። ድጋሚ እንደዛ ለማድረግ እንዳትሞክሪ።
በሩን ቆልፈህ ምን ቆመህ ታየኛለህ? ቁልፍ ውስጥ እንዳልክፈተው እንጂ።
እዚህ ውስጥ መግባት አይቻልም። በይ ሂጂ።
ለምንድን ነው የማልገባው? ለምንድን ነው የማልገባው? በደንብ አድርጌ እገባለሁ እንጂ ልጅቱ እኮ እየጮኸች ነው።
ምለው አይሰማም እንዴ? እዚህ ክፍል ውስጥ ማንም ሰው መግባት አይቻልም እያልኩሽ ነው። ማውራው አማርኛ መሰለኝ።
ቆይ ልጅቱ ምን አድርጋት ነው?
አበጀሽ፣ አሁን ከኔ ጋር ልትጣይ ነው። ዝም ብለሽ በማይገባሽ ነገር ውስጥ አትግቢ።
ሳይ እንዲሁም ማለት መጣችልህ።
እንዴት ነሽ ማይ? ሕክምናው እንዴት ነበር?
ጥሩ ነበር። አሁን ግን እኔ በጣም አሞኛል። ገብቼ እረፍት ላርግ። እሷንም አስተኛት፣ ትንሽ እረፍት አድርግ።
አይ አያስፈልግም። እኔ ራሴ ማድረግ እችላለሁ።